وعن عبد الله بن مسعود رضي الله عنه عن النبي صلى الله عليه وسلم قال: لا يدخل الجنة من كان في قلبه مثقال ذرة من كبر. قال رجل: إن الرجل يحب أن يكون ثوبه حسنا ونعله حسنا. قال: إن الله جميل يحب الجمال. الكبر بطر الحق وغمط الناس. أخرجه مسلم. ከአብደላህ ብን መስዑድ አላህ መልካም ስራቸውን ይውደድላቸው ተይዞ عن النبي صلى الله عليه وسلم قال የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን አሉ። ምን አሉ? لا يدخل الجنة፣ لا يدخل አይገባም እኮ፣ الجنة ጀነት እኮ አይገባም። ማን? من كان የሆነ ሰው፣ في قلبه በልቡ ውስጥ፣ مثقال ذرة የጎመን ዘር ፍሬ ያክል፣ من كبر ከኩራት በኩል ያለችበት ሰው እኮ ጀነት አይገባም አሉ። قال رجل እዛ ይህንን ሐዲት ነቢዩ صلى الله عليه وسلم በሚናገሩበት በሚያስተምሩበት ወቅት ከነበሩ ግለሰቦች መካከል፣ ከነበሩ ሶሃባዎች መካከል አንድ ሰው ምን አለ? إن الرجل አንድ ግለሰብ እኮ፣ يحب አንድ ግለሰብ ለማለት አይደለም፣ ሰውየው እኮ ይወዳል። ምሳሌ ነው ያነሳው። ምን መሆኑን ይወዳል? أن يكون ثوبه حسنا ልብሱ ያማረ መሆኑን እኮ ይወዳል። ونعله حسنا ጫማውም ደግሞ ልክ እንደዚሁ መልካም መሆኑን የተዋበ መሆኑን እኮ ይወዳል አለ። ጥያቄው ምንድነው? አሁን እሱ ያነሳው ሶሃባው رضي الله عنه ኩራት ተብሎ የሚገመተው ምን ስለሆነ፣ ሰዎች ንጹህ ልብስ መልበሳቸው፣ ንጹህ ጫማ፣ አዲስ ጫማ መልበሳቸው ነው አብዛኛው ሰው ዘንድ ኩራት ተብሎ የሚገመተው አይደል? ይሄው እሱ ይሄን ጥያቄ በመጠየቁ ነቢዩ صلى الله عليه وسلم ይሄን ሊያብራሩልን ነው። ሱብሃንአላህ። አሁን ጉረኛ የሚባለው በማህበረሰባችን ምን አይነት ሰው ነው? ምን አይነት ሰው ነው? መኪና ከገዛ ይሄ እኮ ጉረኛ ነው እኮ፣ ትዕቢተኛ ነው እኮ ይባላል። እንዲህ የሚሉት ሰዎች የቅናት በሽታቸውን እንጂ ያሳዩት መኪና መግዛት፣ አዲስ ልብስ መልበስ፣ አዲስ ጫማ መልበስ ከኩራት ጋር ምንም የሚያገናኛቸው ነገር የለም። በል እንዲያውም ያ ወንድምህ መኪና በመያዙ፣ አዲስ ልብስ በመልበሱ፣ አዲስ ጫማ በመልበሱ ይሄን አላህ እንዲባርክለት ዱዓ አድርግለት እንጂ ልብስ ስለለበሰ ብቻ አንድ ሰው ኩራተኛ አይባልም። ጭራሽ እንዲያው መስፈርትም አይደለም። እሺ፣ ቃል የሚለው ማን ነው? ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ኩራት ማለት ምን ማለት እንደሆነ ሊያብራሩ ነው። አሁን ምን ሲሉ? ኢነላሃ ጀሚሉን አሉ። አላህ እኮ ውብ ነው አሉ። ዩሒቡል ጀማል ውብን ነገር ይወዳል። ስለዚህ አዲስ ልብስ መልበስ፣ አዲስ ጫማ መልበስ እንዲያውም አላህ ይወደዋል። ድንበር አንለፍ አናባክን እንጂ ይሄ የሀያ ምናምን ሺህ ብር ጫማ ምናምን የሚሉት ልብስ አለ አይደል? እንደዛ አንሁን እንጂ ከዛ ውጭ አላሁ ስብሓነሁ ወተዓላ ለኛ የሰጠንን ጸጋ እኛ ላይ ማየት ይፈልጋል። አንዳንድ ሰዎች አሉ ምንም የሆኑ አላህ ብር ሰጥቷቸው ሲያበቃ በተቀደደ ካልሲ መስጂድ ሄደው ወንድሞቻቸው የሚያጨናንቁ። ምን በማድረግ? ወንድምህ ወንድምህ እኮ ነው። ከኋላ ሆኖ ሲሰግድ ያንተን ቀዳዳ ካልሲ እያየ ወይኔ ወንድሜ ገንዘብ ቸግሮት ይሆን ወይ፣ ካልሲ መግዣ አጥቶት ይሆን ወይ እንዲል አታስብለው። አላህ አይደለ? አላህ የለህም ካለህ አላህ አንተ ላይ የዋለውን ጸጋ ሊያይ ይፈልጋልና ምን አድርግ? አሳየው። ድንበር አትለፍ፣ አውጣው። ስለዚህ إن الله جميل አላህ እኮ ውብ ነው። يحب الجمال ውብ ነገሮችን ይወዳል። الكبر ኩራት ማለትማ ብለው ነቢዩ صلى الله عليه وسلم ሊያብራሩት ነው። بطر الحق ሐቅን አለመቀበል ነው። አንድ وغمط الناس ሰዎችን በአይን ቂጥ ማየት ነው ብሎ መናቅ። غمط الناس ማለት ሰዎችን መናቅ ይሉ የለ ሰዎች በከንፈራቸው እንደዚህ በዚህኛው ጫፍ ምናምን የሚሉ ሰዎች አሉ። ምን አይተው? ሌላውን ሰው ሲንቁ ማለት ነው። በአይናቸው ደግሞ እንደዚህ የሚሉ ሰዎች። ይሄ ነው ኩራት ማለት። ኩራት ሁለት ነገር ነው የሚይዘው። ቁጥር አንዱ ግን የትኛው ነው? ከባዱ ማለት ነው። ሐቅን አለመቀበል። አብዛኛው ሰው የተጠመደበት ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንዲህ ብለዋል ብለህ እየነገርከው እሱ ምን ይልሃል? ግን ስታስቡት ካለንበት ዘመን ከ21ኛው ክፍለ ዘመን ጋር ይሄዳሉ ይልና የነቢዩን ቃል ምን ያደርጋል? ይጥላል። ይሄ ሰውዬ ኩራተኛ ነው። ኩራተኛ ማለት ይሄ ሰውዬ ነው። ሐቅ ሲነገረው የማይቀበል ሰው። ሁለተኛ ሰዎችን ምን የሚያደርግ? የሚያጣጥል፣ ሚንቅ። ይሄ ምን ያውቃል? መሀይም አይደል ወይ አይባልም። አሁን የተወራው ስለ እውቀት አይደለም። ሰውየው ያወራው ነገር ሐቅ ነው ወይስ አይደለም? ከሆነ ተቀበለው። ይሄ እኮ ድሃ ነው፣ ምንም የለውም። ስለ ድህነት ስለ ሀብት አይደለም የተወራው። ሐቅ ከሆነ እሱ ጋር ያለው አትናቀው። ሰው አስለን እዚህ ምድር ላይ በብሩም በዘሩም በከለሩም በመልኩም እነዚህ ነገሮች ሚዛን አይደሉም። ሰው በዚያ አይመዘንም። ሰው የሚመዘነው በምኑ ብቻ ነው? ቢተቅዋ፣ አላህን በመፍራት። ለአላህ ይህ ሰው ይሰግዳል ወይ? ግዴታውን ይወጣል ወይ? ክልከላውን ይርቃል ወይ? ከሆነ ነአም ይሄ ሰውዬ እኛ ዘንድ የተከበረ ሰው ነው መሆን ያለበት እንጂ ሰዎችን አለባበሳቸውን እያዩ እንደዚህ እያሉ በአይን ምን ማድረግ፣ ፊት መሸሽ፣ ጀርባ መስጠት፣ ይሄ ምንድን ነው? ከኩራት ውስጥ ነው። ኩራት ያለበት ሰው ደግሞ ጀነት አይገባም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። አኽረጀሁ ሙስሊም፣ ኢማሙ ሙስሊም።